የዓለም መጥፊያ ሰዓት ከመቼውም ጊዜ የበለጠ ወደ መጨረሻው ጊዜ እየተቃረበ መሆኑ ተገለጸ። የሰው ልጆችን የመጥፊያ የምጽአት ሰዓት ለመጠቆም በተምሳሌነት የተቀመጠው ሰዓት አንድ ሰኮንድ የቀነሰ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰኮንድ ወይም 1 ደቂቃ ከ30 ሰኮንድ ቀርቶት ነበረ። በዓለም ዙሪያ ባሉ ጦርነቶችና በአየር ንብረት ለውጥ ምክንያት በተፈጠረው የተፈጥሮ አደጋና ስጋት ምክንያት አሁን አንድ ሰኮንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች አመልክተዋል። ይህ ተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ላይ ያደረገ ሲሆን፣ በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩ ሰኮንዶች እየቀነሱ ሄደው በመሟጠጥ 00 ላይ ሲደርሱ ነው ብለዋል። ይህም በፈረንጆቹ የሰዓት አቆጣጠር እኩለ ሌሊት ላይ የሚሆነው 00 ሲሆን፣ በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩ 89 ሰኮንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጠረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን፣ በተለይ አውዳሚ የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ አገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል። በዚህም ወቅት የሰዓቱ ቀማሪ ሳይንቲስቶች ስጋቱን እውን የመሆን መጠን በማስላትም ከቀሩ ሰኮንዶች ላይ ቅናሽ ያደርጋሉ። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው በሰዓቱ ላይ ሰኮንዶችን በመጨመር ዓለምን ከምጽአት ቀን ያርቃታል ይላሉ። አሁን የተቀነሰው አንድ ሰከንድ ምድር ከዚህ ቀደም ተጨምረው ከነበሩት ላይ የተቀነሰ ሲሆን፣ አሁን የቀሩ ሰኮንዶች 1 ደቂቃ ወይም ከ29 ሰኮንዶች 89 ሰኮንዶች መሆኑን ከዚህ በፊትም ካልተደረሰበት ሰዓት ላይ መደረሱን ሳይንቲስቶች አመልክተዋል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientist እንዳለው የኒውክሌር ስጋት በስነ ሕይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያላግባብ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው ተብሏል። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ነው። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን ለእኩለ ሌሊት 7 ሰኮንዶች እንዲቀሩ ተደርጎ ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር የቆመው። ቺካጎ የሚገኘው መንግስታዊ ያልሆነ ተቋም እንዳለው የሩሲያ እና የዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክሌር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉትም የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን፣ አብዛኞቹ መንግስታት ፖሊሲ ባለማስተካከልና ገንዘብ ባለመመደብም ይወቀሳሉ። ይህም የዓለምን ማህበረሰብ ድህነትና ምጣኔ ሀብት የሚጎዳ ነው። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅ ታይቷል። ሌሎች ሀገራትም በተመሳሳይ ይህን ለማድረግ እየሞከሩ ነው ይላል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን ተደርገዋል ሲል ይገልጻል። አሜሪካ፣ ቻይናና ሩሲያ በጋራ የሰው ልጆችን ስልጣኔ ማጥፋት አቅም አላቸው ብሏል ተቋሙ። እነዚህ ሀገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው ሲልም እርምጃ ለመውሰድ ኃላፊነታቸውን እንዲወጡ ጠይቋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛው የዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ እንደ አውሮፓ አቆጣጠር በ1947 ዓ.ም በኋላ ነው። የዚህ ሐሳብ ጠንሳሾች ደግሞ የአቶሚክ ቦምብ የገነባው ሮበርት ኦፐንሃይመር እና ባልደረቦቹ ሳይንቲስቶች ሲሆኑ፣ ዓላማውም ተመሳሳይ ጥፋትና እልቂት በዓለም ላይ እንዳይከሰት መሪዎችና የዓለምን ሕዝብ ለማስታወስ ነው። ለመሆኑ ስለ ዓለም ፍጻሜ ኢየሱስ እንዴት ነበር የገለጸው? ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እንዲህ ያብራራል። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ።
እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ስትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። ይህ ሪያሊቲ ሚዲያ ነው። ሪያሊቲ ሚዲያን like በማድረግ subscribe በማድረግ ይሳተፉ።